መናገር የፈለገችው ማውራት የምትፈልገውን ሩታ ራሷ እንድታወራው ሩታ ላገናኘው ወስኛለሁ። ግን
አሁን ዳኒ በሩታ ህይወት ፈላጭ ቆራጭ ሆኖ መጥቷል ማለት ነው። ሲፈልግ እንዲገናኙ ያደርጋል፣ ሲፈልግ እንዲለያዩ ያደርጋል። ይህ መብት የተሰጠው ደግሞ ከሩታ ነው።
እየተደረገ ያለው ነገር እያደረጉ ያሉትን ነገሮች እስካሁን እያስተዋላችሁት ነው ብዬ አላስብም።
እንዴ አስተውለን ገምግመን ካጠናቀቅን ቆየን እኮ። የሰራችሁ ያላችሁት ሁላችሁም ድራማ ነው። እንኳን የነሱን የአንተንም የጽጌ ሁላችሁንም ነቅተናል ማለት ነው። ስለዚህ ለእኛ አትጨነቅ ዳኒሻዬ ማለት ነው።
አሁን ካያችሁ ጭራሽ የመጀመሪያ የሚል ቪዲዮ አብርሃም የለቀቀውን ቲክቶክ ላይ ካያችሁት ይሄ ማለት የሩታን ስነልቦና ምን ያህል እንደሚጎዳ አስቡት guys። እያደረገ ያለው ነገር ሆን ብሎ purposely እሷን ለመጉዳት ነው እያደረገ ያለው።
የመጀመሪያ ሲለቀቅ ሩታም ነበረች፣ አንተም ነበር፣ ሁላችሁም ተሰብስባችሁ መክራችሁ ዘግራችሁ በቀደም ቶቶ የተለቀቀውን ቪዲዮ ለማስተባበያነት የተጠቀማችሁበት system ነው። ፍቅር እንደሆነች የፉአድ ከሆነች ቆይታለች። ለዛውም የተሰባጠረ ህይወት ማለት ነው።
እኔ ደግሞ የሩታን መጎዳት ከማይፈልጉ ሰዎች መሀል አንዱ ነኝ።
ዲዲዲዲዲዲዲ ዳኒሻ አትለኝም አንተ የእሷን መጎዳት ምንም እንደማፈልግማ እኮ ገና ድሮ ነው የምናውቀው። እናም ሄድበት እስቲ እንዴት እንዴት እንዳርገ ሩታን እንደምታድናት እናያለን።
ከጽጌ ጋር የሚያደርገው ነገሮች እንዳሉ ሆነው ጽጌም እያጠፋች ያለችው ነገር እንዳለ ሆኖ ደግሞ አሁን ደግሞ ተደርቦ አብርሃም የመጀመሪያ ብሎ የበፊቱን ነገር ማስታወሱ ለምን አስፈላጊ እንደሆነ አልገባኝም።
አረ እንደው በፈጠረ ወደ ገደለው ግባ። ወደ መጀመሪያው እንዴት ለመመለስ እንደፈለገ አልገባኝም ያልከው እናንተን ገብቶ ሲጨርስ ነው ወደኛ እንዲገባ ያደረጋችሁት። የቶቶቱን ባህል አዳራሽን ሚስጥር ለማስለባበስ ነው በቃ።
ይሄን የማደርገው ሜሪ ሳታውቅ ነው። ምክንያቱም ሜሪ ካየች በእርግጠኝነት እዚህ ድረስ የመምጣታቸውን ነገር ሜሪ የምታውቅ ከሆነ የማይሆን ግጭት ይፈጠራል። So
ሜሪማ የእነሱ መገናኘት ችግር ልትፈጥር የምትችለው በቀደም ቶቶት የባህል ምግብ አዳራሽ ውስጥ ይሆን ነበር። ተው ዳኒሻ ተው ተው ተው፣ አይናችንን እንደው በጨው አጥበን እንደው እንደዚህ መጣን እያልከን እኮ ነው። ኧረ ተው ተው ተው፣ ስለፈጠረህ እንደው ውሸትም እኮ ልክ አለው በእውነት ማለት ነው። በቀደም ልታዛ ተሰብስባችሁ አንድ ላይ ያን ሁሉ ነገር ስታራምዱ ያልተራበሻችሁ ያልተጣላችሁ፣ አሁን ዛሬ የሚያደባድባችሁ የሚያጣላችሁ ምንድን ነው ነገሩ?
ያለው ግጭት በቂ ነው ብዬ ስለማስብ
የድራማው ላይ ያለው ግጭት ከበቂ በላይ ነው። የእውነት ነው። እኛ audience ኦችም በጣም ነው part ኡ እየተራዘመብን ያለው።
ሜሪ እንድትነሳ አልፈልግም። ሜሪ እንድታውቅ አልፈልግም።
ደገሙ ቤተሰብ መገናኘታቸውን እንደ አዲስ እያወራልን ነው ለኛ። በቀደም ቶቶት በቢራ ሲራጩ እንደዛ ሲጨፍሩ አንድ ላይ ተሰብስበው እንዳላየናቸው አይኑን በጨው አጥቦ ዛሬ ደግሞ እንደ አዲስ ሜሪ ካወቀ ችግር ይፈጠራል እያለን ነው። ኧረ ስለፈጠራት ደጋግምብን ተው። ውሸትም ሲበዛ ልክ አለው ዳኒ።
ስርዓተ ቢሶች ክፈትላቸው brother።
ዳኒ ፈታ ያደረገኝ ከዚህ ጀምሮ ነው ቤተሰብ ማለት ነው። ከመቼ ወዲህ ነው ጽጌና አብርሽ ካሜራ መፍራት የጀመራችሁት? በጣም የሚያስገርም ነገር እኮ ነው።
ልትረብሽ አልፈልግም። ሜሮ እንዳትነፊ፣ ቀጥ ብለሽ ውጪ። የምትረብሽ ከሆነ ውጪ።
አሁን እዚህ ጋር ካሜራ እንዳይቀረጽበት ያስፈለገበት ምክንያት ምንድን ነው? ከዚህ በፊት still እስከ ቤርጎ ድረስ ቪዲዮ እየቀረጻችሁ ትለቁልን። ማነ ካብርሽ ደግሞ የመጀመሪያ ብለህ ቪዲዮ ስትለቅ ያልፈራክ ነገር አሁን እዚህ ጋር ፍራቻ የምታሳይበትና ካሜራ ለምን ይቀርጸኛል ብለህ እንደዚህ አሽሼ ገዳሚ አንተና ጽጌ የምትሉበት ምክንያት ምንም ሊገባኝ አልቻለም።
ስርዓትሽን ድምፅሽን ቀንሰሽ የምታወሪ ከሆነ ታወሪያለሽ። አይ ድምፅሽን ቀንሰሽ አላወራም ካልሽ ደግሞ ውጪ።
እዚህ ጋር እኮ እውነቱን ነው ዳኒ፣ እውነት አለው ማለት ነው። እናንተ ሩታን ፈልጋችሁ መጣችሁ አይደለም? ስለዚህ ማናገር ያለባችሁ በስነ ስርዓት ነው እንጂ ልክ እንደ ራሳችሁ ግቢ ውስጥ እንዳለ አይነት mood ይዛችሁ ኃይለኛ ቀውጢ መፍጠር የለባችሁም።
ራስህ ቪዲዮ መቀረጽ ከፈለግ ተቀረጽ። እኛ ግን እንዳታስገባንሽ ይቅርታ።
እንዳታስገባ መብታችን ነው። ወደዛ ዞር አድርገው።
ወደዛ መቅረጽ ትችላለህ።
እኔ እኮ ፋይልክ ብዙ መረጃዎችክ እንዳልወጡብክ አብርሽ ማለት ነው። በዚህ ልክ ካሜራ አልቀረጽም ብለህ ካሸሽ ገዳሚ ማለትክ ነው ግራ ያጋባኝ። አንተና ጽጌ ማለት ነው። ምን የተለየ ነገር ለሩታ ልትነግሯት አስባችሁ ነው የመጣችሁት? ምንም የተለየ ነገር ልትነግሯት አልመጣችሁም።
መብታችን ካልተመቸ መውጣት ትችላለህ አብርሃም።
አዎ ሩታን ፈልጎ ካሜራን ፈርቶ የማይሆን ነገር ነው። ምርጫው የእናንተ ስለሆነ ማለት ነው።
ያስወጣሽ ነው ውሻ ልፍታ።
እንደዚህ አታናግረኝ።
የትኛው ነው አንቺ ፍላጎትሽ?
ላስወጣሽ ወይስ ውሻ ልፍታ አላላትም ዳኒ ማለት ነው።
ከዚህ በኋላ በጣም እየጮኻችሁ የምታወሩ ከሆነ ደግሞ ፖሊስ ጋር ደውዬ ለዘረፋ እንደመጣችሁ አስመስዬ ማስወጣት እችላለሁ።
እርፍ የባሰ ቅሌት ቤተሰብዬ፣ እኔ የውሻውን ስፈራላችሁ ማለት ነው። ጭራሽ በዘረፋ ምክንያት ወደ ቤታችን እንደመጣችሁ ሳላስይዛችሁ አይናችሁን ጨፍናችሁ ከቤታችን ውጡ እያላችሁ ነው ማለት ነው። ወይኔ ይሄ ትልቅ ቅሌት እኮ ነው በነገራችን ላይ ማለት ነው።
እሺ ልንገርህ አይደል?
ነገ ጣቢያ ለጣቢያ ከምትሽከረከሩ
በቃ እኔ ላውራት የምፈልገውን ነገር ሚዲያ ላይ ማውራት አልፈልግም። እሷን ማለት ነው በቃ በግልጽ።
እኔ እኮ የአብርሽ ነገር እየገረመኝ ነው ቤተሰብ ማለት ነው። ማውራት የሚፈልገውን ነገር ሚዲያ ላይ ማውጣት አልፈልግም አለ። እንግዲህ ይህ ሁሉ ህዝብ ስለ አንተና ስለ ሩታ ታሪክ የማያውቅ መቼስ የለም። እናንተ የሚከታተል ምን የተለየ ነገር ልትነግራት ነው ሩታን ለብቻ መጥራት ያስፈለገክ? ምንም። አንተ እንዲያውም የባሰ ጭንቅላት የሚያሰኝ ጉድ ጉድ የሚያስብል ነገር ነው ቪዲዮ የለቀክልን። እንደው ከዛ የከፋ ምን ልትነግራት ነው? እንደው ጠላት ያረከን እኛ audience ኦች ስለሆንን ነው።
ላይ መውጣት ያልፈለግከው ስለምትለቃቸው ቪዲዮ፣ ስለ ድሮ ex፣ ስለነበረ relationship ምን ደብቀህ የምታውቀው ነገር፣ ምን ደብቀሽ የምታውቂው ነገር ኖሮ ነው ዛሬ ካሜራ ካለ አላወራም ምናምን?
ትክክል። እኛም ያለው ይሄንን ነው። ምን ደብቃችሁ የምታውቁትን ነው አሁን ካሜራ ያላስፈለጋችሁ? ታሪካችሁ ከዛም ባለፈ ሁኔታ ወጥቶ ነው እያየን ያለ ነው።
እኔ አንድ ብቻ አናግሬያት ካሜራውን 2 ደቂቃ ነው የምፈልጋት ልጅቷን። ለ2 ደቂቃ እዚህ አውርቻት የትም አትወጣም እኮ ከግቢ፣ አውርቻት እሄዳለሁ በቃ።
እኛ audience ኦች እንኳን ተሳስተን ማለት ነው አንድም ቀን ሩታን ልጅቷ ብለን አናቅምና አብረሃት ብዙ ህይወት ያሳለፍካት፣ ፍቅርን አብረህ ብዙ መከራን ብዙ ህይወትን አብረሃት የተካፈልካት ነች ማለት ነው ሩታ። ስለዚህ አንተ ባሏ ሆነክ ሳለ ግን ልጅቷ ብለህ የምትጠራት ልክ እንደ ሩቅ ሴት ማለት ነው። አብርሽ ግን በጣም ታስገርማለህ።
ግን ሰውን እያስደበርክ እንደሆነ አታውቅም። ቢያንስ respect አይኖርህም።
አየህ ጽጌ፣ በራስሽ ላይ ሲደርስ ነው አሁን የተሰማሽ ማለት ነው። ከዚህ በፊት ይህን ሁሉ መላ audience ስታሳዝኝ የሰው ባል ይዘሽ ወዲያ ወዲህ ስትመላለሽ እንኳን ያኔ ትንሽ እንደሚደብረን አታውቂም ነበር አንቺ።
አንቺ ጥሩ ሰው ነሽ። Wow፣ አንቺ በጣም በጣም ነው የምታስቢልን ለአብርሽ። ልጁ ስለፈለገ ስለፈለገ እያልሽ እንትን ድረስ ትሄጃለሽ። ስለፈለገ ብለሽ ቡታጅራ ትሄጃለሽ። ስለፈለገ እንዳይከፋው እንደዚህ ትያለሽ። ስለፈለገ እንዳይከፋው ፓርክ ትወስጂዋለሽ። በጣም ነው የምታስቢልን።
ይሄ ነው እውነታው፣ ይሄ ነው።
አልለመነቻችሁም። ገባሽ አይደል? ይሄ ምን መሰለሽ፣
እኛ ማንንም ምንም አንዴ ብቻ ላግኛት እንጂ እኔ ሩታን ፈጽሞ አልለምናት።
ጉድና ጅራት ከወደ ኋላ ነው። ሰማችሁት አይደል አብርሽ? እኔም ጭራሽ ሩታን አልለምናትም አንዴ ብቻ ላግኛት እንጂ አለ። ስለዚህ ልብ ውስጥ ያለውን ነገር እንዲህ በንግግሩ እየገለጸ ነው የሚገኘው ማለት ነው። ለእሷ ቅንጣት ያክል ክብርና ፍቅር ቢኖርክ ኖሮ በዚህ ደረጃ አትናገርም ነበር።
ለማንኛውም ይኸውልሽ በለመደ እጃችሁ ዕቃ እንዳታነሱ፣ ከዚህ እንዳትንቀሳቀሱ። ሌቦች ሌቦች ናችሁ።
ወይኔ ጉድ! ወይኔ ዳኒ፣ ወይኔ ዳኒ ረገጣቸው እኮ ቤተሰብዬ ማለት ነው። የምሬ ነው። ይሄ እኮ ሞት፣ ውርደት፣ ቅሌት ሁሉንም ያከናነበ ነገር ነው። ይሄ ሁሉ በዘራችሁት ልክ ነው ያጨዳችሁት። በነገራችን ላይ ያው ራስንም እንደዚህ ሆኖ የድራማው አካል ማድረግ በራሱ ከባድ ነው። እናንተዬ እንዲሁ ተሰርቶ እንደዚህ አይነት ስራ ባይበላ ቢቀር ይሻላል። እና ይኸው እንግዲህ እንደምታዩት እየረገጣቸው ነው ዳኒ ማለት ነው። ያው በለመደ እጃችሁ እንዴ ከዚህ በፊት ልምድ አላቸው እንዴ አንተ ቆይ ጽጌና አብርሽ እኮ እኛ በሌብነት አናቃቸውም፣ ግን በጣም ነው እኔ እንጃ የረገጣቸው። የምሬ ነው የምላችሁ።
አንዴ ፍቀድልኝና ለ2 ደቂቃ ላውራት ካሜራውን።
ፍቃድ እየተጠየቀ ያለው እንደምትሰሙት ማለት ነው ዳኒን ነው እየጠየቀ ያለው ፍቃድ። ወይ ጊዜ ወይ ዘመን በገዛ ሚስቱ ማለት ነው። አዛዡ ሌላ ታዛዡ ሌላ። ይህ ሁሉ ያመጣብህ ጦስ ነው አብርሽ። ተቀበለው፣ ተቀበል ብሏል። ተቀበል።
ሩታ ካሜራውን እንዲጠፋ ትፈልጊያለሽ?
ችግር የለውም ይሁን።
አትፈልግም። አውራት።
2 ደቂቃ ላውራት አንዴ።
እኮ አውራት። እሱ አትፈልግ። እዚህ ደግሞ የሚደመጠው የኛ መብት ነው። ገባህ አይደለ?
ካሜራውን አውርደው ካሜራ ይጥፋ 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 ይላሉ። እኔ እኮ ከካሜራው ምን ችግር እንዳለባቸው አላውቅም። ነው ዛሬ ገና ነው ዩቲዩብ የጀመራችሁት። ኧረ አብርሽ በዚህ ልክ እንደው አታስመስሉ። እንደው አንዳንዴ script የሚሰራላችሁን ሰው ማለት ነው እዚህ ጋር እንዲህ እንዲህ እኮ መሆን የለበትም ብላችሁ መነጋገርም ያስፈልጋል። ተነጋግራችሁ ስሩ። ዝም ብሎ ምንድን ነው አንዳንድ ጊዜ እንደመጣላችሁ ነው እንደምትመጡት።
ማውራት የምፈልገው ማውራት
ሩታ ግን ምን እየሆንሽ ነው ያለሽው?
አንተ ምን እየሆንክ ነው ያለኸው?
ምን እየሆንሽ ነው ያለሽው? By the way በጣም እየታገስኩሽ ነው።
እዚህ ልጅ ላይ ያየሁት ገጸ ባህሪ ምንድነው? ቤተሰብ ማለት ነው። ትወናው ላይ የምትበደል የምትገፋ ሴት ሆና ነው ሩታ እየሰራች ያለችው። ምክንያቱም ባሏ ምንም ነገር ሳይነግራት የፈለገበት የሚሄድ የፈለገበት የሚዝናና ለእሷ ምንም መረጃ የማይሰጣት ልክ እንደ ቤት ዕቃ የሚቆጥራት ሴት ናት እዚህ ላይ ያለችው ሴት ማለት ነው። ስለዚህ ታግሻታለሁ የሚለው ነገር በፍጹም አልታገስካትም። እሷ ናት አንተን የታገሰችህ ነው እኔ የምለው።
ከኔ በላይ የታገሰክ ሰው የለም። በነገራችን ላይ 100% እርግጠኛ ነኝ።
እርግጠኛ ነሽ?
አብርሽ የሰራው ነገር አንዳችም ስህተት እንደሌለው ነው ውስጡን ያሳመነው በዚህ ንግግሩ እንደተረዳሁት ማለት ነውና ስህተቱን የማያምንና የሰራውን ነገር ጥፋት እንደሆነ ደግሞ ምንም ለማወቅ የማይፈልግ ሰው ሁሌም ከጥፋት ሊመለስ አይችልም ብዬ ነው የማስበው።
ምንድን ነው እንዲህ እንዲህ እያልሽ በቃ አልታነሽ
እሺ አሁን
እንደ remote ነው ልጆቹን የተቆጣጠራቸው ዳኒ ማለት ነው። እቃ እንዳታነሱ ይላል ደግሞ። እኔ እኮ የእቃው ነገር ነው ግራ የገባኝ ቤተሰብ።
አይደል የመጣኸው? ማውራት የምትፈልገውን ነገር አውራና መሄድ ትችላለህ።
ማውራት ፈልገህ ነው የመጣኸው፣ የምታወራውን ነገር ተናገርና ሂድ ብለዋለች። እንግዲህ አንዳንድ ጊዜ ወገኖቼ ማለት ነው ሴት ልጅ ስትቆርጥ ከባድ ነው። ወደደችን ብላችሁ የምትኩራሩ ወንዶች፣ ወደደችን ብላችሁ ማለት ነው respect የማታደርጉ በዚህ ልክ ማለት ነው ሴቶችን ስትረግጧቸውና ጫና ሲበዛባቸው ከነሱ የከፋ ውሳኔ የሚወስን የለም። ስለዚህ ማለት ነው ሩታ በጣም ውስጧ እንደበገነ የድራማ ሩታ ለማለት ፈልጌ ነው። በጣም በጣም ያስታውቃል።
እኮ ወደ ቤትሽ ለምን አትመለሽ?
መመለስ ስላስጠላኝ።
ለምን እንዲህ የምትሆኝበት ምክንያት ልነግርሽ ትችያለሽ?
አንተ ከዚህ በፊት ያደረጋቸውን ነገሮች ምክንያታቸውን ልትነግረኝ ትችላለህ?
እኔ እኮ እዚህ ጋር ሩታ ምን እንድትልክ ነው የፈለግከው አብርሽ ማለት ነው። አንተ የሰራኸውን ነገር ሁሉ ጠቅላላ ሳታቀርተክ ነው አሁን ልክ ምንም እንዳላጠፋ ሰው እንደዚህ አይነት ጥያቄ የምትጠይቃት ማለት ነው። ወደ ቤት ለምን አትመለሽም? ምን አይነት ጥያቄ ነው? ወደ ቤትማ እንዳትመለስ የሆነችበት ምክንያት ስለከፋትና በሰራሃቸው ድርጊቶች ስለተቀየመች ነው። ስለዚህ አንተ ደግሞ በትህትና ዝቅ ብለህ ጉልበቷ ላይ ይቅርታ ፍቅሬ፣ በድዬሻለሁ፣ አስቀይሜሻለሁ፣ አጥፍቻለሁ ብለህ ትህትናን እንደማስተማር ለሚስትክ ማለት ነው ጫና ፈጥረህ እጇን ጎትተህ ከሰው ግቢ ይዛት ልትወጣ ነው የፈለግከው።
እኮ እሱን ላውራሽ ነው እኮ እያልኩሽ ነው። ብቻሽን
ጅብ ከሄደ ውሻ ጮኸ የሚባል ተረት አለ።
አሁን እዚህ ጋር ምን አለ መሰላችሁ ቤተሰብ፣ ለትዳሩ መጀመሪያ ቅድሚያ የማይሰጥ ሰው ትዳሩን ቸል ብሎ የራሱን ነገር እንደ ልቡ የሆነ ከቆየ በኋላ አሁንም ደግሞ በዛው በቸልተኝነት ስሜት መጥቶ ነገሮችን እስቲ እናስተካክል ብሎ እንደ ግዴለሽ እንደ ዋዛ ትዳሩን አስተካክላለሁ ብሎ የሚያስብ ወንድ እዚህ ጋር ምን ያክል እንደሚጎዳ ነው የሚያሳየው። ትዳር ቀልድ አይደለም። ህይወት ከባድ ነው። ነገሮች ሲፈጠሩ ወዲያው ለማስተካከል ካልተሞከረ ይሄ የሆነ መቃቃር እንደሚያመጣ ግልጽ ነው። በቃ
ሩታ ተይ፣ በጣም እየታገስኩ
አልቋል እያለች
ከኔ በላይ የታገሰክ ሰው የለም። በነገራችን ላይ እጅግ በጣም ታግሼካለሁ። እሺ፣ እጅግ በጣም የሆነ የታገሰ ሰው ለመሆን ምናምን act አታድርግ።
አብርሽን የጎዳው አቀራረቡ ነው ብዬ ነው ማሰቡ፣ ቤተሰብ ማለት ነው። እች ልጅ ከፍቷት እንደሄደች እያወቀ ምን አለበት ዝቅ ማለትን ቢማር ማለት ነው። እዚህ ጋር ዝም ብሎ የተፈጠረውን ነገር ብቻ እያለባበሰ ነው አይደል? እስካሁን ያለው ምንም አይናገርም እኮ። ይሄ ያደረክበት ምክንያት ምንድን ነው ራሱ ስትለው ምንም አይናገርም፣ ዝም ይላል። ካሜራ ይጥፋ ይላል። ምንድን ነው ከካሜራው ጀርባ ያለው ሚስጥር እንዴ? ምንም አላጠፋችም። የድራማዋ ሩታ ምንም አላጠፋችም።
እና ማውራት ያለብኝን ነገር ቤት አውርተን ካልፈለግሽ በጠዋት ትወጫለሽ።
እሷ ምን ዕዳ አለባት? እንደ ውሃ ቅዳ እንደ ውሃ መልስ፣ እዛም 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 የምትንከራተተው፣ ሲመቻት የምትወጣው ሲመቻት የምትገባው። እዚሁ አነጋግረካት ያለብህን ችግር ፈተህ ተንበርክከህ ይቅርታ ጠይቀህ ጥፋቴ ሁሉ ትክክል ነው አትላትም? ለምንድን ነው መሸነፍ ያልፈለግከው? ቤት ትሄጂና በጠዋት ትወጫለሽ እንዴ? እሷ ምን ይሄን ያክል እንትን ነች ወይስ ምንድን ናት? ቆይ ያልቴካዌ ነች ወይስ ደግሞ የሆነ እቃ ገዝተክ ማለት ነው ያ እቃ መመለስ ይችላል በሚለው ውል ተስማምተክ ከዛ በኋላ እቃው እንዳልተመቸ ስታቅ ሄደህ የምትመልሰው አይነት ነገር ምንድን ነው? እንዲህ አይነት ነገር ኧረ አሁንስ እንደው አበዛችሁት።
እሺ ተመችቶሻል አሁን ያለሽበት?
Exactly፣ በደንብ በደንብ በቃ ሰላሜን አግኝቼ ነው አሁን ላይ እየኖርኩኝ ያለሁት።
እውነቷን እኮ ነው። ሰላሜን አግኝቻለሁ ማለቷ ትክክል ነው። ምክንያቱም አንተ በድንገት ተነስተህ ባሏ ሆነ ከስሯ ስታጣህ፣ ድንገት ኩሪፍቱ ስትገኝ፣ ድንገት ደብረ ዘይት ስትገኝ፣ ድንገት ደግሞ እህቴ ብለክ በስመ እህት መቼም አንድ ከእናትና አባት አልተወለዳችሁም ከጽጌ ጋር ተነስተክ ሆቴል ስትይዙ እንዴ እንዴት ነው ይሄ ነገር ለሩታ የሚዋጥልህ ይመስላል እንዴ? አሁን ላይማ በቃ አይምሯን አንድ ያሳምነዋለች። ተረጋግታ መቀመጥ ስለምትፈልግ ጭቅጭቁም ያንተም ወጣ ገባ ስላልተመቻት አሁን ላይ ሰላም አለኝ ብትል አይገርምም። አዎ ሁላችንም ሴቶች ሰላም እንፈልጋለን።
ምንድነው ዛሬ post ያደረግከው? ምን አይነት ነገር ለማሳየት ነው ለእኔ እየሞከርክ ያለው? ለዚህ መልስ ልትሰጠኝ ትችላለህ? ልታስረዳኝ ትችላለህ?
ምንም አይነት ምላሽ የለውም እንደምታዩት ማለት ነው። ከፍቅር ጋር ሆኖ post ያደረገውን የመጀመሪያ የሚለውን ቪዲዮ ማለት ነው ለዛ ሁሉ ህዝብ ሲለቅ ህዝብም እንዲንጫጫ ፈልጋለሁ የሚል mood አለው። በነገራችን ላይ አብርሽ ሞኝ አትሆን እሺ። መንጫጫት ማንጫጫት ጫጫታ ራሱ እኮ ራስ ምታት ነው። በነገራችን ላይ ምን አይነት mood ነው ያለህ አንተ?
እንዴ ህዝብ ማንጫጫት እንዲህ እኮ አይደለም ማንጫጫት። በዚህ መሀል በጣም ብዙ ጥላቻን ታተርፋለህ በነገራችን ላይ ማለት ነው። የድሮ ፍቅርክን post ስታደርጋት ፍቅር ብልሃት የ post ካት የፉአድ ሚስት ማለት ነው። እሷን ስት post ፉአድ ይሰማዋል ብለህ አላሰብክም። ከዛ ሲቀጥል ደግሞ ማለት ነው ለሩታ አላሰብክም። ገብቶ ካላይደ still ለማንም ለ audience ም አላሰብክም። አንተ ራስን ብቻ የምታዳምጥ ሰው ነህ። ሲቀጥል ደግሞ እንደው ታሪኩን ከዚህ በላይ ነው ያልሂድበት ተመካክራችሁ ነው ይህንን ነገር የ post ታችሁት ማለት ነው። ምክንያቱም ቶቶት ላይ ስለታያችሁ በፍቅር አንድ ላይ ስትገባበዙ ፍቅር ስታወርዱ ስላያችሁ አሁን ጦርነት ከፍታችሁ መጣችሁ። እኛ ያው ተረድተናችኋል፣ ግን ያው በምትሰሩት ነገር አስተያየት ልስጥ ብዬ ነው እንጂ እኔ still አሁን 100% እየሰራችሁት ያለው ነገር ድራማ እንደሆነ ተረድቻለሁኝ። ቀጥሉበት፣ ስራው ካዋጣችሁ ማለት ነው። ግን ደግሞ ማለት ነው የሚወዳችሁን ብዙ ሰው እንዳስከፋችሁ እንዳትረሱ። ትዳራችሁን ግን በዚህ ልክ አትጫወቱበት ነው የምላችሁ። በስተመጨረሻም እንግዲህ ቤተሰብ ተኝታለች የተባለችው ሜሮን ማለት ነው መታለች። የጭንቅላቱን ሁላን የያዘው አብርሽ ነገር ተበላሸ፣ ተደበላለቀ አገሩ ማለት ነው። ሜሪ መታለች። أهلا وسهلا ብለናል ሜሪ ሻይ። አይ እናንተ ሰዎች ግን ማለት ነው ወይኔ። አሁን ግን የዛሬ ትወና ግን ማለት ነው እስከ መጨረሻው አጓጊ ነው ያደረጋችሁት። እንግዲህ አሁን ደግሞ ቀጣይ በሜሪ ቻናል ነው የሚለቀቀው። ለማንኛውም ግን ማለት ነው ትዳራችሁን አክብሩ ነው የምላችሁ። እኔ ትዳራችሁን ሳታከብሩ ማለት ነው በትዳራችሁ ላይ game አትጫወቱ። እኛ የምናያችሁ አንድ ላይ ሆናችሁ በፍቅር፣ እዚህ ጋር ደግሞ የምትሰሩልን ነገር ሌላ። ስለዚህ audience ም ያዘነባችሁን እንኳን sorry ሳትሉ የቀጣያችሁበት ነው ያላችሁት። እንግዲህ በሜሪ ቻናል ደግሞ ቀጣዩን ድራማችሁን እንከታተላለን። ቤተሰብዬ እስካሁን ስለነበረን ቆይታ ክብረት ስጥልኝ። ፍቅር ያሸንፋል። ቸር ቆዩልኝ። Bye bye።